ይቅርታ ተቋርጦ ነው። እንግዲህ አሁን ውይይቱን በትክክል መምራት እንችላለን ብዬ አስባለሁ። እየገባችሁ እስቲ ስትገቡ ገባን እያላችሁ ግቡ። ገባን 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 እያላችሁ እያየው ነው እየገባችሁ እንደሆነ። Comment ስላላረጋችሁ አይታየኝም። ቁጥር ከላይ ብቻ ነው የሚታየኝ። በዛ ያለ ሰው እየገባ ነው። Freeze አድርጎ ነው የተቋረጠው። ቱሉ welcome ብያለው። ገዳ እየገባህ ነው አላችሁ እየገባችሁ ነው። I think ትዕግስት እየገባሽ ነው። Thank you በጣም share share እያደረጋችሁ ወደ እንትኑ እንሂድ። እሺ፣ ሳባ invite እያረኩ ነው። ገባችሁ? ሳባን invite እያረኩ ነው። ቀደም አሁን ከዛ በኋላ መግባት የምትፈልገው መሐመድ welcome ብያለሁ። መሐመድ ገብተሃል። Okay፣ አንተ መግባት ትፈልጋለህ? Okay፣ ስልክሽ ዞሯል፣ ተገልብጧል። በጣም opposite።
ባረገው።
Yeah፣ ይሄ ጥሩ position ነው።
Okay ራይና።
Okay።
አሁንስ?
አሁን እንትን ይላል፣ ግን ትንሽ ራቅሽ።
Okay፣ እንደዚህ ይዘዋለሁኝ።
ከካሜራው አሁን ይሄ በጣም ምርጥ position ይመስላል።
አሁን ስታያለሁ? Okay።
በደንብ ትታየኛለሽ።
So right፣ እንግዲህ አንተ ጋር ለመግባት ቤተ መንግስት ወይ ደግሞ ቤተ ሰማይ መንግስተ ሰማይ መግባት ሆኗል።
በጣም አስቸጋሪ ነው። ብዙ ብዙ ሞክሬያለሁ እኔ።
እንዴ እንዴ ነው እንደዚህ መለመን? ኧረ ዋ ለምን ለምነን እኮ እንትን አለ።
በእንግዲህ መንግስት ልሆን ነው መሰለኝ።
አንተ መንግስት መሆን አማረ።
መንግስት ልሆን ነው መሰለኝ። በቃ ፕሬዚደንት ልሆን አስቤያለሁ።
በላ ምርጫ አምጣና አድርጋ እንግዲህ። እሺ።
Campaign አድርጌ ጌታ አባቱ እኔ ብቻ ነኝ እንደሚቀረኝ ታዲያ አማራ ኦሮሞ ምናምን ከሚሉ አንዴ ደቡብ ወስጄ
ሁሉም ፕሬዝደንት መሆን ይፈልጋል። አይደለ አንተ ፕሬዝደንት ሁን።
እንደውም ጥሩ ነው። እዛ እነሱ ሲከራከሩ ደቡብ ሲጣሉ እስኪታረቁ አሁን እኔ እንደውም አስበው አማራ ኦሮሞ ትግሬዎችን አንድ ሰብሰብ አድርገው እዛ ተጣልታችሁ እስክትመጡ አገሪቷን ለእኛ ስጡኑላ ማለት ነው የሚያምረኝ እኮ። በጣም
ምን መሰለህ
በጣም ሌላ ህዝብ አገር ውስጥ እንደሌለ ነው የሚያስበው።
ያ ምን መሰለህ፣ ምንድን ነው መሰለህ፣ ኢትዮጵያን እንግዲህ በደርግ ጊዜም እናውቃታለን፣ ልጆች ብንሆንም እናውቃታለን።
እስቲ
ያው ትላልቅ ሰዎች እንዴት እንደ አሁን ደግሞ ወያኔ መጣ።
ይቅርታ ስለ አንቺ ትንሽ ንገሪያቸውና Sorry አስተዋውቅን።
እኔ ሳባ እባላለሁ። አዲስ አበባ ተወልጄ ነው ያደግኩት። እሺ፣ ስሜ ሳባ እባላለሁ። አዲስ አበባ ተወልጄ ነው ያደግኩት። ከኢትዮጵያ ከወጣሁ 20 ዓመቴ ሆኗል። እንግዲህ 20 21 ዓመቴ ሆኗል ማለት ነው። አሁን ግን ስለ ኢትዮጵያ ሁሌ እንሰማለን በጆሯችን። አብይ ደግሞ መጣ። አሁን ዶክተር አብይ እግዚአብሔር አምላክ ይባርከው። እኔ እንደ አብይ ታዛዥ፣ ሰሚ፣ ሁሉንም ወዳጅ ኢትዮጵያዊ መንግስት በኢትዮጵያ አይቼ አላቅም፣ ሰምቼም አላቅም። የኢትዮጵያ ሕዝብ ድሮ በደርግ ጊዜም ተገዝቷል፣ በኃይለስላሴም ጊዜ ተገዝቷል። በእንትን ነው መንግስት መኖር ግዴታ ነው። ማን ነው የሚገዛህ ነው፣ ማን ነው መንግስቱ ነው። ከዛ ደግሞ ወያኔ የሚባል መጣ። እንደ ወያኔ አድርጎ የኢትዮጵያን ሕዝብ ያራከሰ፣ ያበላሸ፣ ያጠፋ፣ ያወደመ የለም። መንግስቱ ኃይለማርያም አንበታተን ነው ሲል የነበረው፣ ወያኔ ደግሞ እንበታተን እንጥፋ ሲል የነበረ ነው። ከዛ ደግሞ አብይ መጣ። አብይ ደግሞ መጥቶ አሁን ዶክተር አብይ፣ እኔ አብይን እንደ ወንድሜ ስለማየው ነው አብይ የምለው ዶክተር አብይ። አብይ ደግሞ መጣ። አብይ ደግሞ መጥቶ አሁን በ5 ደቂቃ ወይ ደግሞ በአንድ አመት ወይ በ2 አመት አንድ ላይ እንሁን ማለት አይችልም፣ አይቻልም። ቀላል አይደለም። 27 አመት ሲበታተን የነበረ ሀገር፣ 27 አመት ሲሰራበት የነበረው እንዴት አድርጋ ኢትዮጵያ ትበታተናለች ነው። ያንን ነው ሲሰሩ የነበሩት። ምክንያቱም እዛች ሀገር የገቡ ለታ ነው እነሱ ኢትዮጵያ መግዛት እንደማይችሉ ያወቁት። ገባ? ስለዚህ እኛ ኢትዮጵያን ልንገዛ ከሆነ የኢትዮጵያን ሕዝብ መበታተን አለብን ብለው በፕላን ያደረጉት። ከዛ ደግሞ በታተኑት። ይሄን ምስኪን ሕዝብ፣ ይሄን ደግ ሕዝብ፣ ይሄን ብሩክ ሕዝብ ማለት ነው። እና one second baby, Okay, mommy should help you. እና እንደዛ አይነቱን ሰው ነው ህይወት ያበላሹት።
አዋርተሽ መመለስ ትችያለሽ። አዋሪው take care ሳትወጪ።
መጫወቻዬን ስጭኝ ነው።
ምንም ችግር የለም። ሰጥተሽ ተመለሽ። ሳትወጪ ምንም ችግር የለውም።
Okay, give me one ሄደ እና ይሄ እንደዚህ አይነቱን ህዝብ ነው ህይወቱን ያበላሹት። ገብተዋል። እና አሁን ደግሞ እናንተ አትሰሙት ይሆናል። እኔ የእነሱን ቋንቋ ሰማዋለሁ። የሚሉት እኛ ስለ ኢትዮጵያ አያገባንም ነው የሚሉት። ገባ?
ትግርኛ ትሰሚያለሽ?
ኢትዮጵያ በትክክል እሰማለሁ። አዎ። እና በየትኛውም የነሱ activities ሆኖ website ኣቸው ላይ ስሰማ ስለ ኢትዮጵያ አያገባንም፣ ኢትዮጵያ የምትባል ሀገር ለእኛ ምንማችን አይደለችም ነው የሚሉት ያሉት። ገብቷል? እንደፈለጉ ካፈረሱ በኋላ እኛ ስለ ኢትዮጵያ አንድ መሆን አያገባንም፣ ኢትዮጵያ ትፍረስም ምን ትበልም የኛ አይደለችም፣ አያገባንም፣ የራሳችንን እናድርግ ነው የሚሉት ያሉት። አሁን የራሳቸውን ደግሞ ማድረግ እየፈለጉ ነው ያሉት። የራሳቸውን ደግሞ እንዴት አድርገው ያድርጉ? ምን ችግር ተፈጠረ? እዛ ምንም የለም። ስለዚህ አሁን መደረግ ያለበት ምንድነው? የኤርትራን ቀይ ባህር የኛ ነው ብለን አጋዚያንዶ ምንድነው ብለን ከኛ ጋር የተዋለዱ የኤርትራን ትግርኛ ተናጋሪዎች አሉ። እነሱን ሰብስበን ትልቅ ትግርኛ አባይ ትግራይ እንፍጠር ነው የሚሉት ያሉት። ገባ እንዴ? ያቸው እነዚህ ክፎች ኤርትራን እንድትገነጠል የፈረሙት እነሱ ናቸው አይደለም? ከዛ በኋላስ ምን ማድረግ ጀመሩ? ደግሞ አሁን የባህሯን ደግሞ ለእነሱ ለመውሰድ ፈለጉ። አንድ ቀንም ጥሩ እንቅልፍ አይተኙም። እነዚህ ክፋት፣ ተንኮል፣ ምቀኝነት ብቻ የሰው መጥፋት እንዴት እንደመሆን እንዳለበት ብቻ ነው የሚያደርጉት። እኔ ይሄንን እየዋሸሁ አይደለም። የፈለጋችሁበት የእነሱ activities የሚናገሩት ጋር ግቡና ስሙ። ይሄንን ነው የሚያደርጉት ያሉት። እንዴት አድርገን ትግራይን እንገንባ እንጂ ስለ ኢትዮጵያ አያገባንም፣ ኢትዮጵያ ትፍረስ ነው የሚሉት ያሉት። የኤርትራ ህዝብ ደግሞ አያስጠጋቸውም፣ አይፈልጋቸውም። እነሱ ኤርትራኖች አይደሉም፣ ኢትዮጵያኖች ናቸው። ኢትዮጵያ ሆነው አርፈው ከኢትዮጵያ ህዝብ ጋር ተፋቅረው ተስማምተው መኖር ይገባቸዋል ወይንስ still አሁንም የቀረውን ህዝብ መበጥበጥ አለባቸው? Still አሁንም የቀረውን ሀገር በቀረው በኢትዮጵያ ገንዘብ መበጥበጥ አለባቸው። ይሄ ነው የሚሰሩት ያሉት። አሁን ዶክተር አብይ የሰነፈው ምን ላይ ነው? እነዚህ ሰዎችን 10 ናቸው 15 ናቸው መታሰር የሚገባቸው ማሰር ሲገባው ሳያስር መንገድ ላይ ትቶ እሱ ሰላም መቼም አያገኝም። ይሄ ማወቅ አለባችሁ። እሱ ብቻ ሳይሆን የኢትዮጵያ ህዝብም ሰላም አያገኝም። መታሰር ያለበት መታሰር አለበት። እነሱ ናቸው የሚሰሩት ያሉት። እነሱ ኢትዮጵያ እንመለሳለን፣ ኢትዮጵያን እንገዛለን፣ አለበለዛ ደግሞ ቀይ ባህርን የራሳችን አድርገን ትልቅ ትግራይ እናደርጋለን እንጂ ወደ ኢትዮጵያ በእንደዚህ አንመለስም ብለው ፈርመዋል። ኢትዮጵያ ሰላም እንዳታገኝ ደግሞ ተስማምተው ያደረጉት ነገር ነው። የኢትዮጵያ ሰላም ማግኘት ለነሱ ጥሩ አይደለም። ኢትዮጵያኖች ከተስማሙ፣ አማራና ኦሮሞ ከተስማማ እኛን አያስተኙንም፣ እኛን አያሳድሩንም ነው የሚሉት ያሉት ቀንና ሌሊት። ስለዚህ ይህንን instead of እናንተ እርስ በርሳችሁ ከምትባሉ እነዚህ መታሰር የሚገባቸውን ሰዎች አብይ ሊያስራቸው ይገባል። እነዚህ ሽማግሌዎቹን ጡረታ ያወጡትን እነሱ ናቸው የሚበጠበጡት ያሉት ያኔ ባለስልጣን የነበሩትን። እንደዚህ አይነት ቀልድ የለም። እነዚህ ሰዎች አሲድ ናቸው። መጨረሻቸውን ስለሚያውቁት ሞት እንደሆነ ስለሚያውቁት እኛ መሞታችን ያልቀረ ሌላውንም ገደል ይዘነው እንግባ ነው የሚሉት ያሉት። ስለዚህ አብይ ቁጭ ብሎ እነሱን ጥፋት ከሚያይ በእነሱ ላይ ደርሶ ቅዱስ ከሚሆን እነሱን ማሰር አለበት። እነሱን ካላሰረ እሱ ሰላም አያገኝም። አለበለዚያ በየከተማው በየክፍለ ሀገሩ እየላኩ ቦምብ ነው ፈንጂ ነው ገንዘብ ነው እየላኩ ሀገሩን ሰላም አይሰጡትም።
ለምንድን ነው ግን አሁን አንቺ ቋንቋም ስለምትሰሚ እሳተፋለሁ። በዚህ አጋጣሚ ትግረኛ እንደምትችይ ድጋሚ ለማሳወቅ ነው። አማራው አካባቢ ወራት አላለፈም፣ ከፍተኛ የሆነ የ social media campaign ተደረገ። መሪዎችን አንዱን መሪ ከሌላ መሪ የመለየት ዘመቻ ተደረገ። አንዱን ጀግና ሌላኛውን
አንዴ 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 ይቅርታ፣ አንድ ጊዜ።
ያ ትንሽ ለየት ያለ ሀሳብ ነው አይደለ? እሱን ሀሳብ መስማት አለብን። I think የአዲስ አበባ ቄሮች ማህበር አደራህን እንዳትወጣ፣ አንተ ከዚህ በኋላ ብትገባ ደስ ይለኛል። ቅድም ሞክሬ ነበር። እንትን አድርግልኝ፣ text አድርግልኝ በውስጥ።
እሰማለሁ፣ ጠይቀኝ። እሺ፣ ይቅርታ፣ በጣም ይቅርታ።
መቼም ትከታተያለሽ ፖለቲካችንንና
አዎ፣ በጣም ነው የምከታተለው።
ከፍተኛ የሆነ የ social media ውጥረት ነበረ። የቅርብ ጊዜ አንዱን መሪ ሌላውን መሪ ላይ በማነሳሳት አንዱን የህዝቡ መሪ፣ ሌላውን ግን የህዝቡ ጠላት በማድረግ መጨረሻ ላይ በመገዳደል ነው ያለቀው ማለት ነው። አሁን ተመሳሳይ ነገር ኦሮሚያ አካባቢ ተጀምሯል።
አይሆንም፣ አይፈጠርም። አብይና ኦቦ ለማ መገርሳ እነሱ ናቸው።
ማን ነው ይሄንን የሚመራ የሚመስልሽ አንቺ?
መቀሌ ላይ ባለፈው ስብሰባ አድርገው ነበረ። ይሄ መቀለ ገርባድ ነው ማን ነው ማን ነው ተሰብስበው ሄደው ነበረ። ይሄ እንዲሆን የሚያስፈቅድ ያለው አብይ ነው። ገብቷል። ይሄ መሆን የለበትም። የአንድ ሀገር መንግስት ጋዜጠኞችን ሲያስር፣ የአንድ ሀገር መንግስት ፖለቲከኛ ነን የሚሉትን ሀገር የሚበጠበጡትን ሲያስር ወዶ አይደለም፣ አምባገነን ሆኖ አይደለም። የግድ አምባገነን እንድትሆን የሚያደርጉ እነሱ ናቸው። መታሰር ያለበት ይታሰራል። ገብቷል። እና ሀገር እያረበሸ ሀገር እያበጠበጠ ዝም ብለህ ታየዋለህ? ሀገር ነው የሚበጠብጡት ያሉት። አብይ ከዚህ ሀገር መንግስት ካልተመረጠ ኢትዮጵያ ሱማሌ እንደምትሆን ሳባ ምናለች በለኝ። እንደሱ እንድትሆን ነው ደግሞ የሚፈልጉት። እነሱ ተመልሰን መተን እኛ ካልገዛን ኢትዮጵያ ትፈርሳለች ብሎ ነው የሚናገሩት ያሉት ሌሊትና ቀን። ስለዚህ አብይ ምንድን ነው የበደለው? ምንድን ነው ያደረገው? ኦሮሞ ነው ስትሉ አንዴ፣ አንዴ አማራ ነው ስትሉ አንዴ ምንድን ነው ስትሉ ምንድን ነው ያላደረጋችሁት? ይሄንን ሰውዬ ምንድን ነው ያደረገው? አብይ ምንድን ነው የበደለው? እኔ አብይ ዘመድ ሆኜ አይደለም ወይ ደግሞ የኦሮሞ ልጅ ሆኜ አይደለም። እኔ ኤርትራዊት ነኝ። ኢትዮጵያ ተወልጄ ነው ያደግኩት፣ ግን የኢትዮጵያን እንጀራ በልቼ ነው ያደግኩት። ገብቷል? ስለዚህ ኢትዮጵያ እንድትሆን እንደዛ እንድትሆን ደግሞ ማየት አልፈልግም። በጆሮዬ ቀንና ሌሊት የምሰማው እነዚህ ወያኔዎች ሊያፈርሷችሁ ነው የሚፈልጉት ያሉት፣ ሊበታትናችሁ፣ እርስ በርስ ሊያገዳድሏችሁ ነው የሚፈልጉት ያሉት። እኔ ይህንን ውሸት አይደለም የምናገር ያለሁት፣ በጆሮዬ የምሰማውን ነው ሁልጊዜ የምናገር ያለሁት። የኢትዮጵያ ሕዝብ እኛን ጠልቶናል፣ አሁን አያስጠጋንም ወያኔ ባደረገው ጥፋት። ስለዚህ እኛ ወደ ኢትዮጵያ ተመልሰን አንሄድም ወይ እኛ መንግስት ካልሆንን በስተቀር ነው የሚሉት ያሉት። መንግስት ደግሞ አይሆኑም እነሱ። አብይና ለማ በፍጹም አይጣሉም። ለምንድን ነው የሚጣሉት? አይገዳደሉም። ለምንድን ነው የሚገዳደሉት? የህፃን ስራማ አይሰራም። እንደዛ ካደረጉማ ተሳስተዋል። ምን ማለት ነው መገዳደል? አብይ እኮ ካልመረጣችሁት ኢትዮጵያ ህዝብ ነው እንጂ የሚቀርበት አብይ እኮ የሚቀርበት ነገር የለም። በአብይ ምክንያት እኮ ነው አንድ ሆና እስካሁን ድረስ የቀረችው ኢትዮጵያ፣ እስካሁን ድረስ ሰላም ያገኘችው እንጂ እነሱማ በየከተማ አንተ ኢትዮጵያ ውስጥ የሚሰሩትን ስራ ኤርትራ ውስጥ ሊያደርጉም እየፈለጉ እንደሆነ ታውቃለህ። ሐማሴን፣ ኮሎግዛይ፣ ሰራዬ የሚባሉትን እርስ በርሳቸው ሊያባሏቸው እየፈለጉ ነው። ግን የኤርትራ ህዝብ እርስ በርስ የተዋለደ ስለሆነ አንድ አይነት ቋንቋ ስለሚናገር በቀላሉ ሊያገኙት አልቻሉም። ገብቷል እንጂ ያልገቡበት ቦታ የለም፣ የማይሰሩት ስራ የለም። ይሄ ቀልድ አይደለም። አትቀልዱ፣ በራሳችሁ ላይ አትቀልዱ። ነገ የሚመጣውን አስቡ። ኢትዮጵያ ውስጥ ነገ ምን ሊመጣ ይችላል ብላችሁ አስቡ። እነዚህ የወያኔ ሰዎች፣ የወያኔ አጋዦች፣ በወያኔ ጊዜ ይበሉ ይጠጡ የነበሩ የቀረባችሁ አሁን የኢትዮጵያን ጥፋት ነው የሚፈልጉት ያሉት። ኢትዮጵያ ውስጥ የሰሩትን ፎቅ መልሰው ማግኘት ነው የሚፈልጉት ያሉት። በህዝብ በመንግስት የተሰራውን ገንዘብ ይሄንን ነው የሚፈልጉት ያሉት። እነሱ ልብ የላቸውም። ልባቸው ገንዘብ ነው። ጥሩ ገዢ ቢሆኑ ኖሮ እኮ ያንንም ትግራይንም እኮ አላለሙትም። ውሃ የሚጠጣ የለም ትግራይ ሀገር። እነሱ ናቸው እኮ እነዛ ባለስልጣኖቹና የባለስልጣኖቹ ልጆችና የእነሱ ዘመዶች ብቻ እኮ ናቸው አልፎላቸው ያለው። ብትሄድ እኮ ትግራይ ውስጥ እኮ ደረቅ ድንጋይ ብቻ ነው የምታየው። ምንም ነገር የለም። የሚጠጣ ውሃ እንኳን የሌላቸው አሉ። የሚበላ እንጀራ እንኳን የሌላቸው አሉ። የሆነ ክፍለ ሀገር ብቻ የባለስልጣኖቹ ቦታ ብቻ ነው እንትን ያለው። ስለዚህ የኢትዮጵያ ሕዝብ መጠንከር ያለበት ምን ማድረግ እንዳለበት፣ ምን ማውራት እንዳለ፣ ምን እያደረገ እንደሆነ ማወቅ መቻል አለበት። ሊያጠፏችሁ ነው የተነሱት። ተነስተዋል። እነሱ በየቦታው ነው ቦምብ የሚልኩላችሁ ያሉት። በየቦታው ነው መሳሪያ የሚልኩላችሁ ያሉት። በየቦታው ነው ሰው በገንዘብ የገዙትን የራሳችሁን ቋንቋ ተናጋሪዎች ከየቦታው የገዟቸው በገንዘብ አሉ። እነሱ ነው የሚልኳቸው ያሉት። በእነሱ ነው መሳሪያ ያደረጓችሁ። በእነሱ ነው የሚያጥፏችሁ ያሉት። እነሱ ምን ይላሉ? ትግራይ ውስጥ ተቀምጠው ትግራይ እኮ ሰላም ሀገር ናት፣ እኛ እኮ ማንንም አነካም፣ ለሁሉም እናስገባለን እዚህ ይላሉ። እነሱ ናቸው ደግሞ የኢትዮጵያን ሕዝብ የሚያጠፉት ያሉት እዛ ሆነው። ለምንድን ነው የዋህ የምትሆኑት? ለምንድን ነው እስከዚህ ድረስ ማሰብ የሚያቅታችሁ? እንዴት ነው የማታስቡት? እነሱ ናቸው የሚልኩላቸው ያሉት ቦምቡን። እነሱ ቦምቡን ይልኩታል። እነሱ ደግሞ እኛ ሰላም ነን፣ እኛ የሰላም ሀገር ነን፣ እንቀበላችኋለን ይላችኋል። እንደሱ አይደለም። እኔም እንደናንተ እናንተ የበላችሁት እንጀራ በልቼ ያደግኩ ሰው ነኝ። ከእናንተ አልበልጥም። እኔ የእናንተን ክፉ ማየት ስለማልፈልግ ነው አሁን እዚህ ጋር ቆሜ የምናገረው እንጂ ያለሁት እኔ ያለሁት አሜሪካን ሀገር ነው። ኤርትራ እንኳን የለውም። ገብቷል። ይሄን የመሰለ ለምለም ሀገር፣ ይሄን የመሰለ የፍቅር ሀገር፣ ይሄን የመሰለ የሰላም ሀገር ብጥብጥ አድርገውታል አይደለ? እሺ በዛው አድርጋችሁ ጥፉ። የኢትዮጵያን ሕዝብ ሰላም ስጡት።
ከኢትዮጵያ ጋር መሆን አትፈልጉም? ይቅርባችሁ፣ እዛው ተቀመጡ፣ እዛው ትግራያችሁ ተሰብስባችሁ ተቀመጡ። እናንተ ለሁሉም ሰው መርዝ ሆናችሁ። ይህን ደግሞ እንዲያደርግ ያደረገው አብይ ነው። አብይ ማሰር አለበት ስልጣኑን። አሁን ይመረጥም አይመረጥም it doesn't matter። በአሁን ሰዓት ግን ስልጣኑ ያለው እጁ ላይ ስለሆነ እሱ አሁን እነዚህን ሰዎች ቦታ ቦታ እስካላስገባ ድረስ መቼም ኢትዮጵያ ሰላም አታገኝም። ያቺ ያሰረቋት ብር እስከምታልቅ ድረስ ገብተዋል። በእሷ ነው መሳሪያ እንትን የሚሉት። ይሄ ጌታቸው አሰፋ የሚባል ሰው ቀንና ሌሊት ክፋት ሲቆረጥም ነው፣ ስብሰባ ሲመጡ ሲገቡ ሲወጡ እሱን ሁሉ ሲያደርጉ ነው የሚውሉት። መቀሌ ዩኒቨርሲቲ አሁን እየተማሩ አይደለም የሚሰሩት ያሉት፣ እንዴት አድርገን ኢትዮጵያን እንደዚህ እናደርጋታለን፣ ኢትዮጵያ ውስጥ ተመልሰን እንገባለን፣ ካልገባን ደግሞ የእኛን ትልቅ ትግራይ እንመሰርታለን ነው የሚሉት ያሉት።
ትልቅ ትግራይ ያለ ኤርትራ እንዴት ነው የሚታሰብ የሚችለው?
ኤርትራን ግማሽ የኤርትራን ወስደው የአማራን መሬት ግማሽ ወስደው ትልቅ ትግራይ ሊያደርጉ።
ስለዚህ ኤርትራንም
ደንቆሮች ናቸው። ኤርትራንማ ምንም አፈሯንም እንኳን አይነኳትም። ዝም ብለው ነው ይሞክራሉ። ኢትዮጵያ ውስጥ ግን ስላሉ ስለነበሩ ብዙ የተገዙ ሰዎች በእንትን ገንዘባቸው ስላሉ መሳሪያ እያደረጓቸው ነው። አይ አይገዙም እኮ፣ መግዛት እኮ አይገዙም፣ ግን አገር ሰውን ያገዳድሉታል፣ ያበሳብሱታል። እሱስ ለምን ይሆናል? ለምን አንድ ሰው ይሞታል? ለምንድን ነው እናንተ ማትነቁት እንዴ? ማን ነው ጠላታችሁ? ማን ነው ወዳጃችሁ? ለምን አታውቁ? መቼ ነው ለኢትዮጵያ የአማራ ህዝብ ጠላት የሚሆነው? መቼ ነው ለኢትዮጵያ የኦሮሞ ህዝብ ጠላት የሚሆነው? የትግራይም ህዝብ እኮ ጥሩዎች ሊኖሩ ይችላሉ። የወያኔ በወያኔ በህወሀት መሀል ያለና ህወሀቶችን የሚደግፍ ግን የኢትዮጵያ ህዝብ ወዳጅ አይደለም፣ አይሆንም። እነሱ ናቸው እንድጠፉ የሚፈልጉት። ይኸውልህ ይናገራሉ እኮ ፌስቡክ ላይ። ከዛ በኋላ ምን ይላሉ መሰለ? አይ አንተ መናገር ያለብህ አሁን እንዴት አድርገህ ሁለቱም አማራና ኦሮሞ እንደሚጋደሉ ማድረግ እንዳለብህ፣ አማራን ኦሮሞ አይወድህም በለው፣ ኦሮሞን ደግሞ አማራ አይወድህም ይገልህ ነበረ በለው እያልክ ንገረው ብሎ ይናገራሉ። አንተ ሌላው ሌላ ቀን ይደርሳል። አሁን እጃችን ላይ ያለው ይሄ ነው። እነሱ እንዳይስማሙ፣ እነሱ እንዳይታረቁ፣ እነሱ እንትን እንዳይፋቀሩ ብቻ ነው ምንፈልግ ያለብን፣ ማድረግ ያለብን። አለበለዚያ እኛ ቦታ የለንም ነው የሚሉት ያሉት። ይሄ ግልጽ የሆነን ነገር ለምንድን ነው እናንተ እጃችሁ ውስጥ ጉያችሁ ውስጥ ጠላታችሁን አስቀምጣችሁ እንትን የምትሉት? አብይ ነው፣ በቀለ ነው፣ ገመዳ ነው? ለምንድን ነው እንደዛ የሚባለው? ትልቁ አብይ ነው ማስተካከል ያለበት። አብይ ማሰር አለበት። ሰዎቹ መታሰር ያለባቸው ማሰር አለበት። አላሰራቸውም ግን እነሱ ወንበሩን ይፈልጉታል። እስከዛ ድረስ ደግሞ የኢትዮጵያ ሕዝብ አብይ አግዙት። አብይ የኢትዮጵያን ፍቅር ወይ ደግሞ የኢትዮጵያን በረከት አንድም አያጎድልም፣ ይጨምርላት እንደሆነ ነው እንጂ ሰላም ነው የሚፈልገው እሱ።
አሁን እኮ አብይን በሁለቱም በኩል ነው ፈተናው ያለው። ከትግራይ አካባቢ ከሚመጣው ፈተና ይልቅ አሁን የአማራው elite በጣም ከፍተኛ ጥላቻ አለ። የኦሮሞ elite አካባቢ አሁን ዘመቻ ተጀምረዋል። ከፍተኛ ዘመቻ።
የኦሮሞ የእንትን የትግራይ እንትናቸው list ኣቸውን ልንገርህ፣ ያወጡትን list ልንገርህ። እዛ መቀሌ ዩኒቨርሲቲ አንደኛ አብይን ካገኙት መግደል እንዳለባቸው የትም ቦታ ካገኙት፣ ሁለተኛ ካላገኙት ደግሞ እንዴት አድርገው አብይ በህዝብ እንደሚጠላ ማድረግ እንዳለባቸው፣ ሶስተኛ የኤርትራ መንግስት መግደል ወይ ደግሞ ካልተቻለ ደግሞ በህዝብ እንዲጠላና እዛ ኤርትራ እንዲበጣበጥ፣ ኤርትራ ያለ መንግስት አብይን ስለሚያግዘው ነው የሚሉት ያሉት። እያገዘው አይደለም። የኤርትራ መንግስት የአብይ የኢትዮጵያን ውድቀት አይፈልግም ከድሮም ጀምሮ። እኔ ኤርትራዊ ስለሆንኩ አይደለም፣ እውነቱን ነው የምነግርህ ያለሁት። ኤርትራ ኢትዮጵያን እንበታትናታለን ብለው ሲናገሩ እንደዛ አድርጋችሁ ህዝቡን የምታበሳብሱ ከሆነ መልካም አይደለም ብሎ ሲዋጋ የነበረው ከነሱ ጋር እሱ ነው። እና አሁን ምን ይላሉ ያሉት? የኤርትራ መንግስት ጋዜጠኞቹን አስሮ እዛ ባለስልጣኖቹን አስሮ ምናምን ምናምን እያሉ ከህዝቡ ጋር እንትን እንዲል ያደርጉታል። ከዛ በኋላ ደግሞ አብይን የሚያግዘው እሱ ስለሆነ ነው የሚሉት እነሱ list ኣቸው ላይ ያለው ማለት ነው። የኤርትራ መንግስት አብይን ካላገዘው አብይ ብቻውን እኛ እናሸንፈዋለን ነው የሚሉት ያሉት። ይህ እንደገና ደግሞ አብይ የኤርትራ መንግስት ከሌለ አብይ መንግስት መሆን አይችልም ነው የሚሉት። ይሄ ግን ሞኝነት ነው። አብይ የኤርትራ መንግስት በኤርትራ መንግስት ጭንቅላት አይሄድም። የኤርትራ መንግስት በአብይ ጭንቅላት አይሄድም። ሁለቱም የራሳቸው ጭንቅላት አላቸው። ሁለቱም የራሳቸውን ሀገር የያዙ ናቸው። እነዚህ ግን ክፉዎች ስለሆኑ እኔ ስለነዚህ ክፉዎች ኃጢአት ከሆነ ኃጢአት ይሁንብኝ፣ እግዚአብሔርን ነው የምልህ። ይኸውልህ ጭቃ ውስጥ ያለ እሾክ ናቸው። እናንተ ሰላም ልታገኙ ከሆነ ህወሓት ከምድረ ገጽ መጥፋት መቻል አለበት። አለበለዛ ወደ ስልጣን ይመለሳል። ከዛ እንደ ድሮ ሲቆርጥ፣ ሲደፍር፣ ሲጋሰስ፣ ሲጨፈልቅ ይኖራታል ማለት ነው። ከዛ በበለጠ እንዲያውም
የሚሆን እድል አለ እንደ ወደ ስልጣን የመመለስ እድል አለ ከዚህ በኋላ?
እንደዛ ነው የሚፈልጉት ያሉት። እናንተ አብይን የማታግዙት ከሆነ ህወሓት ሰተት ብሎ አዲስ አበባ ለመግባት እንደማይለው አትጠራጠር። ያ
ስለዚህ ባንቺ እምነት አማራው አካባቢ እየተፈጠረ ያለውም ነገር በእነሱ መሪነት ነው። አሁን ኦሮሞም አካባቢ እየተደረገ ያለው አክቲቪስቶቻቸውንም የተጠቀሙ ያሉት በእነሱ ነው የምትይው?
የትም ቦታ የሚፈጠረው እነሱ ናቸው፣ እነሱ ናቸው። እኔ አንድ አክቲቪስት ስሙን መናገር አልፈልግም። አሁን ሚስቱ የትግራይ ልጅ ነች። የአማራ አክቲቪስት ብሎ ነው የሚናገረው። ለትግራዮች ነው የሚያስበው እንትን የሚለው ግን ውሸቱን ነው የሚያደርገ ያለው ለትግራዮች ነው። ሚስቱ ነች የምትጠቀምበት ያለችው።
ኦሮሞስ አካባቢ እንዴት ነው?
የትም ቦታ ያሉትን ትግራዮች እየተጠቀሙባቸው ነው ያሉት። ህወሓቶች እየተጠቀሙባቸው ነው ያሉት። ህወሓት የማይጠቀምበት ቦታ የለም በአሁን ሰዓት። አንተ የማወቅ ከፈለክ ትግርኛ የሚችል ሰው ያዝና እኔን ካላመንከኝ ይሄ ገዛ ተጋሩ የሚል እንትን አላቸው፣ website አላቸው። እዛ ግባና ገዛ ተጋሩ ነው የሚለው፣ የትግራዮች ቤት ማለት ነው በትግርኛ። እዛ ግባና ስማ የሚሉትን።
ምን ላይ ነው?
ገዛ ተጋሩ ነው የሚለው፣ የትግራዮች ቤት በትግርኛ ገዛ
ፓልቶክ ላይ ነው።
ፓልቶክም ላይ አለ፣ ፌስቡክም አላቸው ምናምን፣ በጣም ብዙ ፌስቡክ ነው። ዲጂታል ወያኔ በአጠቃላይ በሰፊው ዲጂታል ወያኔ፣ ዲጂታል ወያኔን ገንዘብ ማአት ገንዘብ አውጥተው የሚጠቀሙበት ያሉት ነው። አሁን እንደሚጠቀሙበት ደግሞ ዲጂታል ወያኔ ጥሩ አድርጋ እየሰራች ነው ብሎ ደግሞ ይህ ባለስልጣን የስልጣናቸው ኃላፊ ተናግሯል። እንትኑ ላይ በጣም ነው የምናመሰግናችሁ ዲጂታል ወያኔዎች ለምትሰሩልን ስራ ምናምን ብሏል። ይሄ ደነዝ የማይረባ እንደዚህ ብዬ ሊሳደብ በጣም አፍራለሁ። ግን ማነው ስሙ ይሄ አሁን ያለው የትግራይ አስተዳዳሪው? አስበው፣ ሰው በጭንቅላት ያሸንፋል እንጂ እየዋሸ ፌስቡክ ላይ አብይ እንደዚህ ያደረገ፣ ለማ እንደዚህ ያደረገ፣ አማሮች እንደዚህ ያደረጉ፣ ኦሮሞች እንደዚህ ያደረጉ እያላችሁ ዋሹ ብሎ የሚከፍላቸውን ፌስቡክ ላይ ወጥቶ አመሰገናቸው።
ስለዚህ በአንቺ ግምገማ በእኛ በክልሎች በታዋቂ ፖለቲከኞችም በታዋቂ አክቲቪስቶችም በአማራም አካባቢ በኦሮሞ አካባቢ በለውጥ ላይ የሚደረገው ዘመቻ በጀርባ ሆኖ የሚመራው ህወሓት ነው የምትይው?
ህወሓት ነው።
ችግሩ ህወሓት ነው፣ መሰረቱ
ከፈለክ ደግሞ ህወሓት ነው፣ ህወሓት ነው። ህወሓት መቀሌ በተሰበሰቡ ተሰብስቦ በመጡ በሁለተኛው ቀን ነው ኦርቶዶክስ church የተበጠበጠው። እነሱ ብቻ መቀሌ ይሄዱ ደርሰው ሲመለሱ የሆነ ቦምብ ይፈነዳል። የኦነግ ወታደሮች ከኤርትራ ጦራቸውን መሳሪያቸውን አራግፈው ነው የገቡት። አንድም መሳሪያ ይዞ የገባ የለም ወደ ኢትዮጵያ ሲገባ። ህወሓት መንገድ ላይ ተቀብላ ምሳ በላችና ጦር አሸክማ ልባቸውን አደንዝዘው እናንተ መንግስት ትሆናላችሁ ምናምን ብለው ከአብይ ጋር እንዲጣሉ አደረጓቸው። የማይሰሩት ነገር የለም። ሌሊትና ቀን ይሄን ሲሰሩ ነው የሚውሉት። ህወሓት የምትባል ደንቃራ ኢትዮጵያን ልትበጠበጥ ትችላለች። ምክንያቱም እናንተ ቦታ ስለምትሰጧት፣ እርስ በርሳችሁ ስለምትጣሉላት። ኤርትራ ውስጥ ግን በህልማቸውም አይገቡም። አይደለም በሆናቸው በህልማቸው አይገቡም ነው የምልህ።
ለምን?
አይገቡማ። የኤርትራ ህዝብ በጣም ጠንካራ ህዝብ ነው።
ምንድነው ምንጩ የጥንካሬ?
መሀል አያስገቧቸውም፣ አይሰሟቸውም። እሱ ደግሞ መንግስቱ ደግሞ አይቀበላቸውም። እንምጣ፣ እንሰብሰብ፣ እንሰብሰብ፣ ተቀበለን፣ በመኪና እንምጣ፣ በአይሮፕላን እንምጣ፣ እሺ በእግራችን እንምጣ፣ ኧረ እባክህ ይቅርታ አድርግልን፣ እግር ላይ እንንበርከክ ቢሉት ዓይንህን ላፈር። እኔ ላናግር ከሆነ አብይን ብቻ ነው ማናገረው። እናንተ ከኔ ጋር ምንም ውል የለባችሁ። ምክንያቱም ጥሩ ስራ አድርጎ ስለሚያርቃቸው ነው። ገብቷል? እነሱ ብቻ
በጣም ለየት ያለ view ነው የሰጠሽን።
እና ነው እኔ የማውቀው ነው የተናገርኩት። ይሄንን መናገር ስለምፈልግ ነው 50 ጊዜ የደወልኩልህ። እና እኔ የህወሓት ጥላቻ ስላለኝ ወይ ደግሞ የትግራይ ጥላቻ ስላለኝ ምናምን አይደለም። ልንገርህ፣ የኢትዮጵያን ሕዝብ ለማጥፋት ጠንክረው እየሰሩ ነው ያሉት ወደ ስልጣናቸው ለመመለስ። ይህን ደግሞ አብይ አያውቅም ወይ? እንዴት ነው ማያውቅ? በቅድስና የሚሆን ነገር of course በኢትዮጵያ የክርስቶስ የጌታ የኢየሱስ ክርስቶስ አገር ነች። የመድኃኔዓለም አገር ነች። የመብርሃን አገር ነች። ግን ለጊዜው ይረብሻሉ። አንድ ሰው ቢሆንስ ለምን ይሙት? አንድ ሰው ቢሆንስ ለምን ይስተጓጓል? እንደ በደርግ ጊዜ እንኳን ያንን ሁሉ እየቀጠቀጡ እኮ ሰው እንደዚህ ተበጣብጦ አያውቅም። ማንም ሰው ማን እኮ ማን እንደሆነ አናውቅም። እኛ ማን ትግሬ፣ ማን ኦሮሞ፣ ማን ወለጋ፣ ማን ምን ምን እንደሆነ አናውቅም። አብረን ተፋቅረን ተስማምተን ነው የምንኖረው። እናንተ ሻቢያዎች ናችሁ፣ ኤርትራኖች ናችሁ፣ ንውጡ ብሎ የተናገረ ሰው የለም። ስለዚህ እናንተ እርስ በርሳችሁ አትጣሉ፣ እርስ በርሳችሁ ቦታ አትስጧቸው፣ ተፋቀሩ፣ ተስማሙ፣ አብይን ስሙት። እንዴ መስማት ካልፈለጋችሁ ደግሞ እስከ ምርጫ ጊዜ ጠብቁ። ደግሞ ከሁሉ በላይ ደግሞ ጸሎት፣ በጸሎት ነው። እግዚአብሔርን ለምኑት፣ ለእኛም የሆነ መንግስት ስጠን በሉት።
Thank you so much.
እግዚአብሔር yeah, you welcome። እና I'm just saying this፣ እኔ ይሄንን ማለት ስለፈለኩ ነው የተናገርኩት። ይሄን ልናገር ጊዜ ስለሰጠኝ በጣም አመሰግናለሁ። ይሄን ማወቅ ከፈለክ የህወሓቶችን ዲጂታል ወያኔ የሚባለውን ገብተህ አንድ የትግርኛ የሚችል ሰው ይዘህ ግባና እነሱን ስማልኝ በለው እና ትርጉምልኝ በለው። ስለ ኢትዮጵያ መፍረስ መፈራረስ ነው የሚናገሩት ሁሌ። አያገባቸውም ስለ ኢትዮጵያ ህዝብ። እኛ አያገባንም፣ ስለ ኢትዮጵያ አያገባንም፣ ትፍረስ ኢትዮጵያ የምትባለው ትፍረስ ነው የሚሉት ያሉት። እንደዛ ነው የሚሉት ያሉት። ሌሊትና ቀን የሚያወሩት ይሄን ነው እና አስቡበት። መልካም ቀን። አብይም ይሄንን ቢያስብበት ጥሩ ነው። መልካም ቀን። እኔ ነኝ አይደል መዝጋት ያለብኝ?
አንቺ ነሽ መዝጋት ያለብሽ። በጣም ነው የማመሰግንሽ ሳባ፣ ለየት ያለ view ነው የሰጠሽን። Thank you for your passion ደግሞ እግዚአብሔር ይስጥልኝ።
ዝጋው።
ደስ ብሎኝ ነው የሰማሁት። I think አድማጮችም ደስ ያላቸው ይመስለኛል። Thank you። ዘግተሽ ውጪ።
እንዴት አባቴ እንደምዘጋው ቆይልኝ።
X ምልክት ጫፍ አካባቢ ፈልገሽ መዝጋት ነው። አሁን የፍንፍኔ ቄሮዎችን አስገብቼ ቀጥሎ ወደ ተራው ይመለሳሉ። ከአዲስ አበባ ስለሆነ ቅድሚያ ለርቀት ይሁን። እስካሁን ካለ አላውቅም። በጣም ይቅርታ ወጥቶ ሊሆን ይችላል። Pin አድርጌያለሁ። ለማንኛውም ካለ እስቲ የአዲስ pin ኡን ደግሞ ለቀኩት። የቄሮዎች ማህበር ያ የምታወራው ነገር ትክክል ነው። ሳባ አልወጣሽም፣ ወጥተሻል። አሁን ሳባ እያወራች ያለችው ነገር በጣም ትክክል ነው የሚሉ ብዙ መልእክቶች እየደረሱኝ ነው። ሳባ በጣም thank you so ነው። እኛ እንግዲህ ዲጂታል ወያኔ ስባል ሰማለው፣ ግን ትርጉሙንም ስለማናቅ ብዙ አናቅም ወደዛ አይነት ነገር። ይሄን ሰምቻለሁ። እንትና አለ ቄሮዎች ማህበር አለ። የቄሮዎች ማህበር፣ የአዲስ አበባ የቄሮዎች ማህበር pin አድርጌ ነበረ። ሳባ ይልመድብሽ በጣም። አንድ ደግሞ ኤልሻዳይ መግባት ትፈልጊያለሽ? ውሸታም ትያለሽ። ዝም ብሎ በ text እንትን ከማለት ወጥቶ ደግሞ ማስረዳት ነው። አንቺም ትግረኛ እንደምትናገር ያውቃለሁ። የእሷን ሀሳብ ለመተቸት ደግሞ ዲጂታል ወያኔ ነኝ ያስገባል። አረ የድፍረት ዘመን። አይ ያው ወያኔን መንካት ደግሞ ከትግራይ ጋር አታያይዙታ። የኦነግን መነካት ከኦሮሞ ጋር፣ የአብንን መነካት ከአማራ ጋር ምን እንንካ? እሺ እኛ በቃ ፀጉራችን ብቻ እንንካ፣ ሰው አንንካ፣ ፀጉራችንን ብቻ እንንካ። የአዲስ አበባው ወንድማችን አለ ኦንላይን፣ እባክህ እንዳሳውቀኝ። ደቡቤንማ ፈንግላችሁ ምንም የአዲስ አበባው ልጅ ቅድሚያ ልስጥ ብዬ ነው። የአዲስ አበባው ልጅ አለ፣ ቅድሚያ ላንተ ልስጥ።
የአዲስ አበባ ልጅ፣ የአዲስ አበባ ልጅ፣ የአዲስ አበባ ቄሮ፣ የቄሮች ማህበር፣ የአዲስ አበባ የቄሮች ማህበር pin አድርጌ ወጣህ ቆየሁብህ ካለ አሳውቀኝ። ሌላ እድል ከመስጠቴ በፊት የኔ ሀሳብ ትንሽ ተረጋጋ፣ እሰጣለሁ። እስቲ ሊሞክር፣ በውስጥ ሊሞክር። ዲጂታሉም original ኡም ያው ነው። ዲላ ኦሮሞ ዲጂታሉም original ኡም ሰው ምንም ችግር የለም። መሀል ሜዳ የሁሉም ሜዳ ስለሆነ ሌላም ሀሳብ አሁን ለእሷ የሰጠኋትን ያህል ሰዓት ባልሰጥም ክፍት ነው፣ ክፍት ነው ለማለት ነው። ምንም ችግር የለም። የአዲስ አበባው እንግዳችን ካለ፣ ካልሆነ ግን ሌላ እድል ልሰጥ ነው። I think ያ ተስፋ መቁረጥ አልቻልኩም። ይሄን ልጅ ያ ቆየሁበት መሰለኝ። Text አድርጉልኝ፣ ድምጼ ይሰማል አይደል? Text አድርጉልኝ። የአዲስ አበባ የፍንፍኔ ቄሮች ማህበር የሚል ልጅ text አድርጉልኝ በውስጥ። I think የኔትወርክም ችግር የጊዜም ችግር እዛ ሊኖር ይችላል። ይሄን understand አድርጋለሁ። ግን መሀል ላይ እንግዲህ መጠበቅ አይቻልም። Live ላይ ብዙ ለዛ ነው ያስገባሁት። I hope ሌላ ጊዜ ከእሱ ጋር ቀጠሮ ይዤ ማውራት ፈልጋለሁ። ዛሬ ነገም ቢሆን ማለት ነው ላውራው ፈልጋለሁ። Yeah፣ የለም ከሌለ እስቲ ዛሬ የሴቶች ቀን ነው። ወልደ ብርሃን ድምጼ አይሰማም? ያንተ ችግር እንዳይሆን ወልደ ብርሃን፣ የማይሰማ ከሆነ ንገረኝ እስቲ።
Hello.
Hello.
ይሰማል?
ይሰማኛል። ያው
ቅድም እንኳን በጣም ተናድጄ ልናገር ነው። አሁን የገባችው ልጅ ደግሞ ትንሽ በረድ አደረገችልኝ እና
እስቲ ከንዴት ወጥተሽ አጠር አድርገሽ አውሪና።
አዎ ከውስጤ ስታወራ ነበር ቅድም። ያው አንተ እንደምታስበው ነው እያሰብኩ ያለሁት። እኔ ከሶስቱ ብሔሮች ባልወለድ ከሙርሲ ወይ ከሱርማ ምናምን የሚባሉ ማንም የማያስታውሳቸው ብሔሮች አሉ አይደለ? ከነሱ በተወለድኩኝ እያልኩ ነበረ። እና ቤተ መንግስት ለምን ታደሰ ብለው ለሚንጫጩ የኛ ኦሮሞዎች ቤተ መንግስት ሁሉም የአገር መንግስቶች የሚመጡበት ነው። እና ስለ አጼ ምናምን ለምን ይነሳል ለሚለው ሲጀመር አጼ ራሱ አጼ ምኒልክ ራሱ አይደለ እንዴ እንትኑን ያሰራ የእሱ አይደለ እንዴ ቤቱ ራሱ? እና አብይ ደግሞ አጼ ምኒልክን ብቻ አይደለም ያነሳ፣ አጼ ኃይለ ስላሴ እስከ እንትና ምንድነው እስከ ኃይለ ማርያም፣ አዎ እስከ እሱ ድረስ ነው እየተናገረ ማለት ነው።
ኃይለ ማርያም።
ስለ አጼ ምኒልክ ብቻ መንጫጫቱን ምን አመጣ? ለምን እንደሚያካብዱት? እና በጣም የሚያስጠላ ነገር ነው ይሄ የተነሳ። እኔ በበኩሌ በጣም እኔ እንጃ ሸኔ ምናምን ስንል ነበረ። እነዚህ የኛ ምሁራኖች ናቸው የምንላቸው ራሱ ሸኔ ሆነዋል እንዳሉ።
እስቲ በኦሮምኛ አንዴ በይ በደንብ።
ህወሓት
በኦሮምኛ፣ ኦሮምኛ ትችያለሽ?
እንዴ ኦሮሞ አይደለሁም እንዴ? የጅማ ኦሮሞ ነኝ።
እስቲ አንዴ መልእክት አስተላልፊ።
ምን ልበል?
በቃ መሆን ትክክል አይደለም ያልሽውን ነገር ማለት ነው።
Manni ምንድን ነው የሚባለው?
አትችይም? ፊትሽን ስለደበቅሽ እኔም አንዱም check ለማድረግ ነው።
ኧረ እችላለሁ።
ምትችይ ከሆነ በኦሮምኛ፣ ካልሆነ ግን ያው ፊትሽንም ስለደበቅሽ።
አዎ manni ቤተ መንግስtii kan Minilikiiti kan jedhamu ቤተ መንግስtii Minilik hojjete.
Okay፣ ሀሳብሽን ጨርሽና
Kanaafiyyuu Dooktar Abiyyiin yoo asaaddases rakkoo hin qabu jedha. Warri calluma jedhanii iyyan utuu dhiisanii gaariidhan jedha. እና ማንም አማርኛ የማይችሉ የሉም፣ እንዳሉ ይችላሉ። በነገራችን ላይ ባያካብዱ ጥሩ ነው። ይሄ ዶክተር አብይ ላይ የተነሳ ይሄ ጫጫታ ደግሞ በጣም የሚያስፈራ፣ እኔ እንጃ በጣም እየፈራው ነው። ፍራቻ ነው የሚሰማኝ እና በጣም የሚያስጠላ ሀሳብ ነው። ያው እኔ ያሰብኩትን አንተ ተናግረሃልና እናመሰግናለን። ቀጥልበት። ብዙ ዱላ ይነሳብኛል ስትል ነበረ። ምንም ዱላ አይነሳብህም። ሌላው ነገር ደግሞ ማለት የምፈልገው እኛ ብዙዎቻችን ከዶክተር አብይ ጋር ነን። ትንሽ የሸኔ ደጋፊዎች ናቸው የሚንጫጩ፣ ቆርቆሮ ስለሆኑ እነሱ በጣም ይንጫጫሉ፣ ይሰማሉ። ለዛ በጣም የሆነ እያካበዱ ነገር ስለሆነ ይሰማል እንጂ እኛ ደግሞ በጣም ብዙዎቻችን ሚሊዮኖች ከዶክተር አብይ ከለማ ጋር፣ ለማ መገርሳና ዶክተር አብይ ለእኛ አንድ ናቸው እና ምንም ይሄን ያህል የሚያስፈራ ነገር አለ ብዬ አላስብም። ቢንጫጩ ምንም ተልባ ቢንጫጫ በአንድ ሙቀጫ እንደሚባለው ማለት ነው። እኛ ከዶክተር አብይ ጋር ነን። ብዙም የሚያስፈራ የሚያሰጋ ነገር ለመገዳደል የሚያበቃ ነገር አለ ብዬ አላስብም። ይበርዳልና ቀጥልበት እልሃለሁ። ሁሌም አድናቂክ ነኝ። እናመሰግናለን።
Thank you so much። ዘግተሽ ውጪ። አንቺም ስለ ሀሳብሽ አመሰግናለሁ። እኔ እንግዲህ ሸኔ የሚባል ምናምን እዛ ውስጥ ብዙ ስለማላቅ እርሷ መስጠት አልችልም። ሸኔ ብዙ ነው።
አዎ፣ ሸኔ ማለት ያው በኦሮሞ በኩል ሸኔ አለ፣ በአማራ በኩል አማራ አብን አለ፣ በትግራይ በኩል ህወሓት አለ። እነዚህ ሶስቱ አሸባሪዎች ናቸው ሲጀመር። ገባክ?
Okay፣ እንግዲህ ሀሳብሽን
እና ከምሁሮች ደግሞ አንድ ኢታና ሀብቴ ምናምን የሚባል ሰውዬ አለ። እንደ ሰፈር አሮጊቶች ሽንጡን ገትሮ ሁሌ የምሳደብ መቃወም እንጂ እነ ጀዋር እንኳን አንዴ ይቃወማሉ፣ አንዴ ይደግፋሉ። ኢታና ሀብቴ የሚባል ነገር ሰው አለ። ሁሌም መሳደብ ብቻ በቃ ሁሌም ዶክተር አብይ ላይ ሰው እንዲነሳ የሚያደርግ ሰውዬ አለ እና በጣም ያስጠላሉ። ነገር ግን ምንም ማለት አይደለም። ዶክተር አብይ ደግሞ እኛ ለሚንጫጩ ሰዎች ጆሮ አንሰጥም፣ ስራችንን ነው የምንሰራ እና ያለው። ቤተ መንግስቱ በመታደሱ እኔ በጣም ደስተኛ ነኝ። ብዙ የኦሮሞ ልጆችም ደስተኛ ናቸው። በጣም እየተጣላን ነው እንደውም ያለ ነው። ትንሽ ናቸው የሚቃወሙ፣ ያው ቆርቆሮ ደግሞ ይንጫጫል ሲጀመር፣ ለዛ ነው እና ብዙም አያሰጋም እልሃለሁ። ደህና ደር።
Thank you so much ቴጂ ስለሰጠሽን ሀሳብ። ዘግተሽ ውጪ። በጣም ነው አመሰግነሽ በጨዋ ሀሳብሽን ስላካፈልሽ። የተለየ ሀሳብ ከሌለ ወደ መጨረሻው ሊሄድ ነው። የተለየ ሀሳብ የሚያቀርብ ሰው ካለ እድል ልስጥ። ቴጂ ዘግተሽ ውጪ አንቺ ራስሽ። እታና በኦሮምኛ ነው የሚያወራው ብዙ ጊዜ ማለት ነው። እኔ አልሰማም። አንዳንዴ በድሮ በእንትን ስቀርብ ሰማለሁ። ምንድን ነው ራባዶሪ የሚባለው ነበር፣ እሱ ላይ ማውቀው መሰለኝ። ከዛ በኋላ አላውቅም። ስለዚህ እሷ ነች ያወራችው። እኔ ምንም side መያዝ አልችልም በሱ ነገር ባልሰማሁት። የተለየ ሀሳብ አለኝ የሚል ካለ ናዲያ፣ ያው ቶሎ ቶሎ እየፈጠነብኝ ነው። ምን እንደምትሉ እንትና ገባ፣ የአዲስ አበባው ወንድማችን ገባ። ቶምሳ በሀዲኛ ልታወራ ነው። ጉግሳ አለ ከቅድም ጀምሮ አለ አይደለ? I think ድል ኦሮሞ ሸኔዎችን አንጫጫች ነው የምትለው። እኔ ሸኔና ሸኔ ፓርቲዎች አካባቢ ያለው ልዩነት ብዙ አይገባኝም። አንደኛ ኦነግ ራሱ ብዙ ስለነበረ አስታውሳለሁ። ለውጡ ጊዜ ሲገባ ኦነግ ገባ ይባላል። ከዛ ከሳምንት በኋላ ኦነግ ገባ ሲባል እንዴ ባለፈው የገባ ኦነግ አይደለም ተሸውጄ ነው ምናምን እላለሁ። ከዛ ደግሞ ሌላም ኦነግ ገባ ይባላል። ሸኔና ሌላ ምን ክፍፍል ነው ያለው? ሰሞር እስቲ ያስገባለሁ። አሁን ከቅድሙ ጀምሮ እየፈለገ ያለ ልጅ ነበር፣ እሱ አልተቀበለውም። ኢታናን ቆይ እሰማለሁ። ኢታናን እሰማለሁ። አልተቀበልክም ወዳጄ፣ ከቅድሙ ጀምረ ነበር።
አሁን ፍሬ ህይወትን add እያረኩ ነው። ቶማስ፣ አንተ እየረበሽክ ስለሆነ ላስገባ የምችልበት። ማህራይ፣ ስለ ህወሓት ልታወራን ነው? ጉግሳ ሞክሬ ያለው reject እያደረገ decline እያደረገ ነው። ፍሬህይወትንም decline አደረገ። እንትን ነው፣ ስልካችሁን አዙሩ፣ rotation allow አድርጉ። ጉግሳ አንድ ሊሞክር እስቲ። አብዲ መሐመድ አስገባሃለሁ። አስገባሃለሁ። የምሳደብ ሰው ታዲያ ለምንድን ነው it's loud ብለህ ነው የመለስከው? ግን ለምንድን ነው የምትፈልጉት?